ጥፋት ነው የሚጠብቀው። ጴጥሮስ ኢየሱስን ክዶ ጥፋት ነበር የሚጠብቀው። ግን በጥፋት እንዳይጠፋ ዶሮ ሲጮህ ፊቱን ዞር ብሎ አየው ይላል የእግዚአብሔር ልጅ። ለምትመለሱ የእግዚአብሔር ልጅ ኢየሱስ ለጴጥሮስ ፊቱን እንዳሳየው ፊቱን ያሳይሻል። ተመለሺ፣ ተመለሺ። Church ውስጥ ቁጭ ብላችሁ ልባችሁ የሸፈተ እንትናም ፓስተር እንትናም ሄደ እንትናም እንትናም የሚባል ሄደ፣ ይሄዱ ይሄዱ። ከሄደ ሳገኘው ነግረዋለሁ የእግዚአብሔርን ቃል። በውስጤ ባለው በእግዚአብሔር መንፈስ መገሰጽ ካለብኝ ገስጸዋለሁ። ስብከተ ወንጌል በደንብ አስረግጬ ነግረዋለሁ። ይሄ ዘመን ሁሉ ፓስተር ተብሎ የተቀመጠ ስለ ኢየሱስ ክርስቶስ ሞትና ትንሣኤ ጨረፍታ ወንጌል ሰምቶ ፓስተር ብሎ ያለው ማለት ነው። አምጪ ወደዚህ እንሰብከዋለን ስለ ኢየሱስ ክርስቶስ። ተመለሱ። እንትናም ያልመጡ ሂያጆች ብያቸዋለሁ። እኔ አልመጡም ድሮም። ከዛ ሂያጆች ዘማሪ እንትና ፓስተር እንትና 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 ተመለሰ። ይመለሷ። ከእኛ ዘንድ ያልወጡ ገና ብዙዎቹ ይወጣሉ አልኩ። የሰራዊት ጌታ እግዚአብሔር መንሹ በእጁ ነው። አውድማውን ፈጽሞ ሲያጠራው ገለባ የሆነ ይለያል። ስንዴው ብቻ ነው የሚገባው ወደ እግዚአብሔር መንግስት። የጸኑቱ ብቻ ይገባሉ። እና ለእኔ ስትል፣ ለአንተ ስትል፣ ለእንትና ስትል ጌታን አልተከተልክም። ኢየሱስ የእግዚአብሔር ልጅ ትኩረት የሃይማኖታችን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክታችሁ እንዳለ ጌታ ለዘላለም ስሙ ይባረክ። ጌታን መቀበል የምትፈልጉ ሰዎች ካላችሁ እዚህ ያሉ ወንድሞቼን እኔንም በውስጥ 7 ቁጥር ብጽፉልን እንጸልይላችኋለን። 7 ቁጥር ብጽፉልን በውስጥ በ message። እዚህ እንዳንጽፍ እዚህ እንዳጽፉ። በጣም ብዙ አውሬዎችም አሉ። እዚህ ውስጥ 1100 ሰው አለ። በጣም ብዙ እንደ Jehovah Witness አይነት የአውሬ ትምህርት ያላቸው፣ እንደ Only Jesus አይነት የአውሬ ትምህርት ያላቸው፣ እንደ ሞርሞን የሚባሉ የአውሬ ትምህርት ያላቸው አሉ። እነሱ ስለሚለቅሟችሁ በውስጥ መስመር አገኙኝ፣ ወይ ደግሞ ቅድም ስማቸውን በጠራቸውም አብያተ ክርስቲያናት ወይ ባልጠራቸውም የእኛዎቹ ጤናማ የተባሉ የወንጌላውያን አማኞች እዛ ሂዱና ከቤተሰቦቻችሁ ጋር ጌታን ተቀበሉ። ጌታን ተቀበሉ ተቀበሉ። ኢየሱስ ክርስቶስ የዘላለምን ሕይወት እንጉኝ ሰይ ሰይ ቀን ዘመኔ ካዳነው ሕዝብ ጋር ለዘላለም ሽቶዬን ሰበርኩት።
መዳናችሁን ማንም አይነግራችሁም። ጸድቃችኋል ስትባሉ አይ እኔማ እንዴት ሆኜ እጸድቃለሁ? ማን ነው የሚጸድቀው? አባቶች የበቁ የነቁ የደቁ ጤዛ የላሱ ድንጋይ የተንተራሱ አመድ የነሰነሱ ማቅ የለበሱ በምንም አይነት ተአምር ሰው በስራው ሊጸድቅ አይችልም። እነግርሃለሁ፣ በክርስቶስ ኢየሱስ በማመን አሁን መዳናችሁን በራሳችሁ ሕይወት ላይ አውጁ። ሕይወት ታይቶ እንደሚጠፋ ጤዛ ነው። ከአጠገባችን ብዙ ወንድሞችን እያጣን ነው። በክርስቶስ ኢየሱስ በማመን ከጨለማ ሕይወት ዳኑ። ሐዋርያዊ ቅብብሎች በማለት ሐዋርያት ለስዕል ያልሰገዱትን እየሰገዳችሁ፣ ሐዋርያዊ ቅብብሎች በማለት ወደ ፍጡር እየጸለያችሁ፣ ሐዋርያዊ ቅብብሎች እያላችሁ እነ ጳውሎስ እነ ጴጥሮስ ያላስተማሩትን በሰዎች ስም ታቦት ቤተ ክርስቲያን በመስራት እየሰገዳችሁ በጣም ከእንደዚህ አይነት ብዙ አዙሪቶች እንድትድኑ በክርስቶስ ኢየሱስን የግል አዳኝ አድርጋችሁ መቀበል ለምትፈልጉ ሰዎች በውስጥ መስመር እንድትጽፉልን፣ በውስጥ መስመር እዚህ ጋር እንዳትጽፉ። ብዙ Only Jesus ኦች የተለያዩ ሰዎችም እንትን እያሉ በቃ conviction ነው righteous ስለ ራሱ ስልክ ቁጥር ስለ ራሱ
እና ጠይቁ። ይኸው ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው በሉ። በጣም እኮ በጣም ምንፍቅና ከመውረዱ የተነሳ እንደው ቀሲስ በኩሉ፣ ቀሲስ ቴዎድሮስ፣ እነ ዲያቆን ሕዝቅያስ፣ እነ ታላቁዬ የሆነ ሰሞን አይታችሁ ከሆነ ወንድሞች ቤተክርስቲያን ሄደው ነይ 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 ማርያም እያሉ መዝሙር ዘምረው ለቀቁ።
አቤት። Class የለም እንዴ?
በጣም ምንፍቅና
Class።
ስህተት የሆነ ትምህርት መያዝ የትምህርቱ ስህተትነት እኮ
ኦርቶዶክስ ያድነዋል። አንተ ሴት አንተ ምንም ነገር አንተ ሀሳብ አትመርቅም። መልስ ላይ አንተ ከልብ አፍልቀህ የሆነ ነገር አትስነስንስበት፣ አትመርቅበት፣ አትጨምርበት። ኦርቶዶክስ ድነዋል ወይስ አልዳኑም? እንደገና ነው የምጠይቅህ። ቶሎ ቶሎ መልስልኝ። ድነዋል ወይስ አልዳኑም?
የዳንም ያልዳንም አለ አልኩ እኮ።
ያልዳኑ ኦርቶዶክሲያን አሉ።
አሉ። እንዴት የሉም? አሉ እንጂ።
በጣም ጥሩ። እነዛ ኦርቶዶክሳውያን የኢየሱስ ክርስቶስን ጌትነት ያምናሉ ወይንስ አያምኑ? ያምናሉ ወይስ አያምኑ?
ይኸውልህ ያመነ ድነዋል፣ ያላመነ ግን እንደዛ ብሎ ማያምን ካለ አልዳንም ማለት ነው።
Thank you ዳኒ፣ please በቃ በዚህ ልክ ጫጫታ አለ አንተ ጋር please። ለምንድን ነው
ይኸውልህ እንትኑን ለመመለስ ስላልኩ Defend ማድረግ ስላልፈለግክ ነው።
ጫጫታ አለ ዳኒ አንተ ጋር?
ይኸውልህ ምንም ማለት ስለማልችል ነው።
አሁን ምን እያደረግኩኝ ዳኒ?
ፈለገ።
አሁን እኔ ምን እያደረግኩኝ ይመስልሃል? ለምሳሌ መጣና እኛ ፕሮቴስታንቶች፣ please አውራ አዳምጠኝ።
አሁን
እኛ ፕሮቴስታንቶች ኢየሱስ ክርስቶስ ጌታ እንደሆነ እያመንን ኦርቶዶክስ ሰዎች እኛ ፕሮቴስታንቶችን አልዳኑ ብለው ያምናሉ አልከን። በተመሳሳይ እሺ ኦርቶዶክስ ድነዋል ወይ ስልህ ካፈርኩ አይመልሰኝ ሆንና ነገርህ ያው በልብ አምነው አይደለም፣ ካፈርኩ አይመልሰኝ ሆንና ነገርህ አዎ ኦርቶዶክሲያን ድነዋል አልክ። Okay ከዳኑ ትምህርታቸው ትክክል ነው ማለት ነው አይደል? ስንል ደግሞ አይ የዳኑ ኦርቶዶክሲያን አሉ፣ ያልዳኑ ኦርቶዶክሲያን አሉ ወደሚል ደግሞ ሀሳብ ይሄዳል። ጊዜ አንተ ራስህ ላመጣው ሀሳብ አንተ ራስህ እርግጠኛ አይደለም። ለማንኛውም ግን እድል እንሰጥሃለን፣ እንወያያለን፣ ችግር የለውም። ታላቁ እያለ እሺ ቀጥሉ ከዳኒ ጋር። ታላቁ ዳኒ please፣ አንተ ጋር ጨዋታ አለ፣ ቦታ ብታስተካክል ጥሩ ነው።
እሺ mute ላድርገው ወይስ?
No፣ አይ ቦታ አስተካክል፣ በጣም ጨዋታ አለ አንተ ጋር፣
ይኸው እሺ እንትን እያለ
ጫጫታ የሌለበት ቦታ።
Okay፣ እሺ ዳኒ፣ አሁን ነገረ ድነት ላይ ነው ቤተክርስቲያን የተሳሳተ ትምህርት አላት ብለህ የምታስበው?
ይኸውልህ መጽሐፉ በግልጽ የሚያስቀምጠውን ነገር ያንን አትቀበሉም ነው። አሁን ለምሳሌ አንደኛ ዮሐንስ ምዕራፍ 5 ቁጥር 1ን ትክዱታላችሁ እያልኩ ነው።
Okay፣ ስለዚህ መጽሐፍ ቅዱስ አንደኛ ዮሐንስ ምዕራፍ 5 ቁጥር ምናምን ብቻ ነው። ሌላ የመጽሐፍ ቅዱስ ክፍል ጥቅም ውስጥ አይውልም።
No፣ አይ እሱን ትክዱታ
ቆይ አንዴ፣ ሌላ የመጽሐፍ ቅዱስ ክፍል ጥቅም ላይ ይውላል ወይስ አይውልም? ዳኒ፣ አጭር ጥያቄ ብቻ ነው። ምን አልከኝ? ድምጽ ይቆራረጣል።
ኔትወርክ ያዘው ወንድማችን።
ወበቃ
ኔትወርክ የያዘ ቀይ እያበራበት ነው። እሺ።
ይሰማ ስልክ ገብቶብኝ ነው፣ ይቅርታ።
Okay፣ እሺ። ጠይቄ የነበረው ጥያቄ መጽሐፍ ቅዱስ አንደኛ ዮሐንስ ምዕራፍ 5 ብቻ ነው? ሌላው የመጽሐፍ ቅዱስ ስህተት ነው? ስህተት ነው ወይ? አይሰማም ጥያቄ? ኧረ
ለመጨረሻ ጊዜ ነው የምንጠይቅህ ዳኒ።
የለም።
ከዚህ በኋላ ቶሎ ቶሎ ማትመልስ ከሆነ በጌታ ሰላም እታች።
ከእሱ በኋላ ለምትገቡ ሰዎች በጣም holistic የሆነ አረዳድ እንዲኖራችሁ እንጠብቃለን እኛ። ምክንያቱም አሁን እናንተ መጽሐፍ ቅዱሱን መርምረን ነው አውቀነው ነው መጽሐፍ ቅዱስ ብቻ ያልነው ባዮች ስለሆናችሁ የሆነች ጥቅስ ላይ ተንጠልጠላችሁ ብቻ የመጽሐፍ ቅዱስን ሀሳብ በራሳችሁ መረዳት ገድባችሁ አትምጡ። Okay፣ አሁን ለምሳሌ አንደኛ ዮሐንስ ምዕራፍ 5ን ቤተክርስቲያን እንደማትቀበለው ምንም ማስረጃ የለውም። ሲጀምር canonize አርጋ የሰጠችው ቤተክርስቲያን ናት። ይሄ ቤተክርስቲያን መጽሐፍ ቅዱስን canonize አድርጋ ካለቀ ከ1300 ዓመት በኋላ የመጣ እምነት የሚከተል ሰው ነው። ለዛ እኛ canonize አድርገን ቅዱስ እስትንፋሰ እግዚአብሔር ያለበት መጽሐፍ ነው ብለን በቀኖና የወሰንነውን መጽሐፍ አትቀበሉትም ማለት በጣም ትልቅ የሆነ የጅልነት ወሬ ነው የሚሆነው ማለት ነው። ስለዚህ አትቀበሉትም ስትሉ ከመጽሐፍቶቻችን እያወጣችሁ ይሄው እዚህ እዚህ ቦታ ላይ ክርስቶስን አለመቀበል ያድናል ትላላችሁ ምናምን እያላችሁ ነው እንጂ የእናንተን መረዳት አይደለም የምንፈልገው። አሁን በእናንተ ጭንቅላት ውስጥ ያለች ቤተክርስቲያን ምን ታስተምራለች አይደለም ጥያቄያችን፣ እሱ አይደለም። ምድር ላይ ያለችው እኛ እየዳንን ያለንባት ከክርስቶስ ጋር እየተዋሃድን ያለንባት ኦርቶዶክሳዊት አንዲት ቅድስት ኩላዊት ሐዋርያት ቤተክርስቲያን ምንድን ብላ ስለምታስተምር ነው ከመጽሐፍ ቅዱስ ጋር ይጋጫል ያላችሁት ነው። በቃ ጥያቄያችን እሱ ነው። ስትገቡ በዚህ መጽሐፋችሁ እንደዚህ ትላላችሁ፣ በዚህ መጽሐፋችሁ እንደዚህ ትላላችሁ ብላችሁ በመጽሐፍ ሞግቱን እንጂ በእናንተ አረዳድ አትሞግቱን። በእናንተ አረዳድ ከመጣችሁ ደግሞ እኛ በራሳችሁ አረዳድ ስለምንጥላችሁ ማለት ነው። ስለዚህ አሁን ቀጣይ ሰውም ካለ እንደዚያ ቢያደርግ ጥሩ ነው።
Thank you ታላቁ። በቃ ባጭሩ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብላችሁ የምታምኑ ከሆነ በመጽሐፍ ቅዱስ የማስረጃ፣ ለምሳሌ እናንተ ኦርቶዶክሲያን እንዲህ ብላችሁ ታምናላችሁ፣ መጽሐፍ ቅዱስ ግን ይኸው እንደዚህ ይላል፣ ስለዚህ እንዲህ ብላችሁ የምታምኑ ትምህርት ስህተት ነው ማለት ነው ብሎ ሀሳብ ማንሳት የሚችል ፕሮቴስታንት መሆን አለበት የሚገባው። አበባየው ይሰማል? አበባየው።
ቶሎ ቶሎ mic የማትከፍቱ ከሆነ አስወርዳችኋለሁ። ለመጨረሻ ጊዜ አበባየሁ።
ኦርቶዶክስ ነው ሲጀምር። ኦርቶዶክሳውያን አትላኩ እሺ please። ማለት አንዴ ስንነገር እንትን ብንል ጥሩ ነው። አሸናፊ የሚባለው ልጅ ከቅድም ጀምሮ አንድ እየጻፈ ነው። አሸናፊ ኪዩ ምናምን።
እንትን ነው። አይ account ኡ private ነው እና guest ካላከ መግባት አይችልም። እሱ ምንም ማድረግ አልችልም። ኪዩ ይሰማል?
ይሰማል። ሰላም ናችሁ?
እግዚአብሔር ይመስገን። እንደምን አለሽ? ከየት ቤተ እምነት ነው የመጣሽው ኪዩ?
እኔ ኦርቶዶክስ ነኝ። አንድ የፕሮቴስታንት እህት የጠየቀችኝን ጥያቄ ልንገራችሁ ብዬ ነው። ስላልተመቻት ችግር የለውማ። ይበልጥ ከኔ በለጠ እናንተ እንትን ትሉ።
አጠገብሽ አለች እሷ? አጠገብሽ አለች እሷ?
አይ የለችም፣ ግን እየተከታተለች ነው አለች። እዚህ ውስጥ እኔ ጋር አይደለች።
እሺ ምንድን ነው?
ቆይ ፈለገ ማለት ከታች ካለች አንቺ የእሷ ጥያቄ የአንቺ ጥያቄ ካልሆነ እና ደግሞ እኛ በምናስረዳው ልክ ለእሷ ማስረዳት ካልቻልሽ ልጅቷ ከታች ከሌለች መናገሩ ምንም ጥቅም የለውም።
አይ ታች አለች።
ተመለሱ አለች ከታች።
አሁን አብራኝ አይደለችም እንጂ አዎ።
እሷ ትግባ። ኪዩ እሷ ትግባ። ማነው ስሟ ንገሪኝ።
ልደት።
ምን አልሽኝ?
ልደት ግን በእርግጠኝነት እሷ ወይ እንደዚህ ስለምትፈራ ምናምን ነገር ይሆናል እና ሀሳቡን ታረጉ።
ችግር የለውም። ኪዩ አዳምጪኝ። ሰዓት እንቆጥብ። እሺ የእሷ ስም ማነው አልሽኝ? ልደት ነው አይደል ያልሽኝ?
አዎ።
በቃ ልደት የሚል account እዚህ ውስጥ ያለሽ እህታችን ጥያቄሽን እንመልስልሻለን። አንቺን አንጠይቅሽም፣ ጥያቄሽን እንመልስልሻለን። አንድ ቁጥር ጻፊና ግቢ። እህታችን ኪዩ ስላስታውሽን እናመሰግናለን። እሺ ልደት የሚል account ካለ moderator ኦች ያስገቡልኝ። እሺ ልደት የሚል account እህታችን
አሎ አሎ ወይ?
አንተን አይደለም እባክህ ተው። ኧረ በመድኃኒዓለም ኧረ በስመ አብ ኧረ የልጅ እንደው እግዚአብሔር።
እህታችን ግን ለምንድን ነው ራሷ ትግባ የተባለው? ምናልባት አንቺ በምትጠይቂ ጥያቄና በሚመለስልሽ መልስ ላይ እንደተመለሰልሽ አድርግሽ ላታብራሪላት ትችያለሽ። ምናልባት እየተመለሰላትም ጥያቄ ካላት እየጠየቀች በደንብ ግልጽ ሆኖላት እንድትወጣ ነው። እሺ እህታችን፣ እና ካለሽ ልደትም እህታችን፣ ልደተ ቃል ሳይሆን ልደት እህታችን ሳልኩ።
አላውቅም፣ ግን ካስፈለገም የኦርቶዶክስ ቤተ እምነትን ይቅርታ መጠየቅም ሊያስፈልግ ይችላል። ባልዋላችሁበት ላዋልበት ይቅርታ መጠየቅ ሊያስፈልግ ይችላል። Thank you እንግዲህ ስለሰማችሁ።
መልካም ቤትሻ፣ ምናልባት በጣም እንትን ስላለሽ እግዚአብሔር ይስጥሽ። እውነት ለመናገር ፈለገ ይህንን ፕሮግራም ያዘጋጀው በየሚዲያውና በየቸርቹ ቤተክርስቲያንን ጣዖት አምላኪ እያሉ እየተሳደቡ እናውቃታለን፣ እንደዚህ እንላታለን፣ የምታስተምረው ትምህርት እንደዚህ ነው እያሉ ስሟን 24 ሰዓት ሙሉ የሚያሙ በጣም ብዙ ስላሉ okay የምታስተምረው ትምህርት ሌላ እንደሆነ ሌላ አምላክ እንደምታመልክ ስለሚያሳዩ እስኪ ኑ ግቡና ቤተክርስቲያን የምታመልከው የትኛውን እንደሆነ እንይ በሚል ነው ይሄ live የተከፈተው። አንድ ሁለተኛ ግን ምናልባት አንቺ የሆነ positive ነገር ስላለሽም ምናልባት follow እናርግሽና እዚህ ውስጥ ያሉትን ሁሉንም follow አርጊና ምናልባት ስለ ቤተክርስቲያን ማወቅ ከፈለግሽ፣ ቤተክርስቲያን የምታስተምረው ትምህርት ምን እንደሆነ መረዳት የምትፈልጊ ከሆነ በውስጥ ብታወሪን ደስ ይለናል። እኔ አሁን follow አድርጌሻለሁ። በትሺ follow back መልሽልኝና ልደተ ቃል አለ፣ ፈለጋ አለ፣ ቀሲስ አሉ፣ ይኸው ሁለት ቀሲሶች ዲያቆን ሕዝቅያስ አሉ፣ ታላቁ አለ፣ ሳሚሻም አለና follow አድርጊንና በውስጥ ደግሞ ይበልጥ ጥያቄዎችም ካሉሽ ምናምን በደንብ ብናወራ ደስ ይለኛል። እህት አለምዬ፣ እሺ፣ ምናልባት እኔም ካጠፋሁ ይቅርታ ግን።
No፣ አይ ትክክል ነህ። ብዙዎቻችሁ follow አድርጌያለሁ። እሺ follow ያደረግኩትን follow አደርጋለሁ። እሺ thank you ስለሰማችሁኝ።
Literal language ይባላል። Okay, literal language ይባላል። ይሄ ሰዎች ቃል በቃል የሚናገሩት ንግግር ማለት ነው። አሁን እኔና አንቺ እያወራንበት ያለው ንግግር literal ቃል በቃል መግባቢያ ይባላል። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ነው። ቤተ ክርስቲያናችን በምልክት ቋንቋም ትሰብካለች። ቤቲ በ literal language ም ትሰብካለች። ልክ እንደዚህ ቃል በቃል አሁን እኔ እንደማገለግለው፣ ቀሲስ እንደሚያገለግሉት፣ እነ ዲያቆን ሕዝቅያስ እንደሚያገለግሉት ማለት ነው። በምልክት ቋንቋም ደግሞ ትሰብካለች። በምልክት ቋንቋ ለምሳሌ በቤተክርስቲያናችን ጉልላት ላይ ይሄ ምልክት አለ። ይሲ መስቀል ትምክህታችን እንደሆነ እንሰብክበታለን። ይሲ በምልክት ማለት ነው። የቤተክርስቲያናችን ጉልላት ላይ አለ።
ሌላው በመስቀል በዓላቶቻችን ላይ፣ በጥምቀት በዓላቶቻችን ላይ ተመልክታችሁ ከሆነ ነጭ እንለብሳለን። አሁን ባሳለፍነው የመስቀል በዓል ላይ ወደ 6,000 የሚጠጉ የሰንበት ትምህርት ቤት ተማሪዎች ነጭ ለብሰው ነው የወጡት። ክርስቲያኖች ወንድሞች፣ ለምንድን ነው ሬንጀር ለብሰው ያልወጡት? ለምን አንድ አይነት ተመሳሳይ የሆነ ካኪ ለብሰው አልወጡም? የሚያምር ውበትን እኮ ፈልገን እኮ አይደለም። ቤተ ክርስቲያናችን በምልክት የምትሰብክ ቤተ ክርስቲያን ስለሆነች ነው። ይህ ጌታችን ኢየሱስ ክርስቶስ ከድቅድቅ ጨለማ ወደሚደነቅ ብርሃን እንዳሸጋገረ ስንሰብክ ነጭ እንለብሳለን። መስቀለኛ አጣፍተን ማለት ነው። ከሲኦል ወደ ገነት እንደመለሰን እያሰብን ከዛ ደግሞ ስንዘምር ደግሞ እናሸበሽባለን። ስናሸበሽብ እጆቻችንን ከግራ ወደ ቀኝ እናደርጋለን። በምልክት እንሰብካለን እያልኳችሁ ነው። ስናሸበሽብ እጆቻችንን ከግራ ወደ ቀኝ እያደረግን እናሸበሽባለን። በዝማሪያችን ሁሉ ሳይቀር ከጌታችን ከኢየሱስ ክርስቶስ ሕማም ጋር እንተባበራለን። ክርስቶስ ኢየሱስ ከሊጦስጥራ አደባባይ እስከ ቀራንዮ ድረስ ክፉ አይሁዶች፣ ጸሐፍት፣ ፈሪሳውያን ወዲህ ወዲያ እያደረጉ እያንገላቱ እንደወሰዱት እያሰብን እናሸበሽባለን። ለምን አሸበሸባችሁ ብሎ የሚኮንነን ሊኖር አይችልም ነው ባጭሩ። ምክንያቱም በምልክት ቋንቋ ልንሰብክ የፈለግነው already መጽሐፍ ቅዱስ የሆነ ሀሳብን ስለሆነ፣ በምልክት ቋንቋ ልንተባበር ያሰብነው ከጌታችን ከኢየሱስ ክርስቶስ ሕማም ጋር ስለሆነ አሸብሽበን ከዛ በኋላ ደግሞ እናጨበጭባለን። ቤቴ ስናጨበጭብ ደግሞ አባ ሕርያቆስ በቅዳሴው የሚፈራ ግሩም ነው፣ በእኛ ዘንድ ግን ትሑት ነው ያለው ጌታ፣ ቅዱሳን መላእክት በፊቱ የሚርዱለት የሚንቀጠቀጡለት ኃያል አምላክ በሰው እጅ በጥፊ መጸፋቱን እያሰብን እናጨበጭባለን። በዝማሪያችን ሁሉ ሳይቀር ከሕማሙ ጋር እንተባበራለን። በምልክት ቤተክርስቲያናችን ትሰብካለች ማለት ነው። ሌላው ሶስተኛው ቋንቋ ስዕላዊ ቋንቋ ይባላል። እሺ ቤቴ፣ ይሄንን ፕሮቴስታንት የሆናችሁ እህቶች ወንድሞች፣ positive thinker ከሆናችሁ፣ ፍትሐዊ አእምሮ ካላችሁ፣ በየዩኒቨርሲቲ በተለያየ ሀገራት ላይ ያሉ ዩኒቨርሲቲ በያላችሁበት ሀገር የቋንቋ ዩኒቨርሲቲ የቋንቋ lecturer ኦች ጋር ገብታችሁ ቋንቋ በስንት ይከፈላል ብላችሁ ጠይቁ። በሶስት። አንደኛው literal language ነው። ሁለተኛው የምልክት ቋንቋ ነው። ሶስተኛው ደግሞ ስዕላዊ ቋንቋ ይባላል። ቤቲ አሁን ህፃን ልጅ ወልደሻል። አንቺ ህፃን ልጅ አለሽ። ምናልባት ከዚህም ደግሞ ከእሱም ታላቅ አንድ ሌላ ህፃን ልጅ ሊኖርሽ ይችላል። ህፃናት በመዋለ ህፃናት ክርስቲያኖች ወንድሞች ተመልክታችሁ ታውቃላችሁ? ትምህርትን ሲማሩ የሚጀምሩት ስዕላዊ በሆነ ቋንቋ ነው። ለምን? ከምልክትም ከጽሁፋዊም ከምልክቱ ማለት ነው እና ቃል በቃልም ከሚሰጠው ትምህርት ይልቅ ስዕላዊ ትምህርት በአይምሯቸው ይሰርጻል። በስዕላዊ ቋንቋ የሚነገራቸው ትምህርት በአይምሯቸው ይሰርጻል። በመዋለ ህፃናት A for apple የሚለውን እንዲረዱ ከ A ፊደል አጠገብ የ apple ን ስዕል ይሳላል። ቋንቋ ስለሆነ፣ ስዕል ቋንቋ ስለሆነ ማለት ነው። B for ball የሚለውን ለማስረዳት ከ B ፊደል አጠገብ የኳስ ስዕል ይሳላል። L for lion የሚለውን እንዲያስታውሱ በአእምሯቸው እንዲይዙ ማለት ነው። ህፃናት ጊዜ ገና ገና እምአፈ ደቂቅ ወሕፃናት የተባለላቸው እነዚህ ህፃናት ገና አእምሯቸው ሳይዳብር ሳይጎለብት፣ ነገር ግን ነገሮችን እንዲይዙ L for lion የሚለውን እንዲያስታውሱ ከ L ፊደል አጠገብ የአንበሳ ምስል ይሳላል። ስዕላዊ ቋንቋዎች አሉ ማለት ነው። ቤተ ክርስቲያናችንም ስዕላትን ለስብከት ነው የምትገለገልባቸው። ነገራችን ላይ ለስብከት የቤተ ክርስቲያን ልሳኖች ናቸው ስዕላት። ምሳሌ ልስጣችሁ፣ በደንብ አድርጋችሁ አዳምጡ። ቅድም ልደት ያነሳውን ሀሳብ ብዙዎቻችሁ ዘለል ዘለል አድርጋችሁ ነው የሰማችሁት። መስማት የማይችል አንድ ሰው ወደ ፕሮቴስታንት አዳራሽ መሄድ ምንድን ነው observe ሊያደርግ የሚችለው? ምንድን ነው ሊመለከት የሚችለው? እስቲ በማየት ብቻ ሊሰበክለት የሚችለው ወንጌል ምንድን ነው? እግዚአብሔር በሚያውቀው ፕሮቴስታንት እህቶች ወንድሞች፣ እስቲ እንደው ከህሊናችሁ ጋር ሆኖና ህሊናችሁን ፈርታችሁ አንድ መስማት የማይችል ሰው ወደ ፕሮቴስታንት አዳራሽ ቢገባ ምንድን ነው የሚመለከተው? Three piece ለብሶ mic ይዞ መሀረብ ይዞ ሰዎችን ንክት እያደረገ መሬት ላይ የሚጥል ሰው፣ ከዛ ደግሞ ወጥቶ መሬት ላይ የሚንከባለሉ ሰዎችን፣ ጣሪያ ለጣሪያ የሚዘሉ ሰዎችን፣ አልፎ አልፎ ደግሞ በርከት ብለው stage ላይ ወጥቶ ደግሞ የሚጨፍሩ ሰዎችን ነው የሚመለከተው። Observe በማድረግ በማየት ብቻ የትኛው የኢየሱስ ክርስቶስ ወንጌል ነው የሚሰበክለት? የትኛውም የክርስቶስ ኢየሱስ ወንጌል አይሰበክለትም። በቃ church ገብቷል፣ ምንም የሚሰበክለት ወንጌል የለም። ጭፈራ ይመለከታል። ሰዎች ሲሯሯጡ ይመለከታል። የሆኑ ሰዎች usher ምንላቸው አንዳንድ ሰዎችን እየጎተቱ ሲያወጡ ይመለከታል። የሆኑ ሰዎች ሲንከባለሉ ይመለከታል። ሌላ በማየት observe በማድረግ ብቻ ሊረዳ የሚችለው የክርስቶስ ቃል አለ የለም። ይሄንኑ ሰው ደግሞ በተመሳሳይ ወደ ቅድስት ቤተክርስቲያን አምጡት። ቤተክርስቲያን ፍትሐዊ የሆነች ራሷ ክርስቶስ የሆናት የክርስቶስ ኢየሱስ ሙሽራ የሆነች ቤተክርስቲያን ስለሆነች ለሁሉም ሳታዳላ ነው ወንጌል የምትሰብከው። አያችሁ፣ በ literal language መስማት ለሚችለው በ literal language ትሰብካለች። በምልክት ቋንቋ እንዲገባው በምልክት ቋንቋ ትሰብካለች። ስዕላዊ ቋንቋ የሚረዳ ካለ በስዕላዊ ቋንቋ ትሰብካለች።
ስዕላት የቤተክርስቲያን ቋንቋዎች ናቸው ማለት ነው። ወደ ቤተክርስቲያን ስትገቡ ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ቤተክርስቲያን ስዕላዊ በሆነ መግለጫ ትሰብካለች። ኢየሱስ ክርስቶስ ይሄ ነው፣ በተወለደ ጊዜ ፎቶ ይሄ ነው እያለች እኮ አይደለም፣ ገላጮች ናቸው። ለምሳሌ የፕሮቴስታንቱ ቤቲ ፈልገሽ ግዢው እሺ። የፕሮቴስታንቱ አዲስ መደበኛ ትርጉም አዲስ የወጣው መጽሐፍ ላይ የጌታችን የኢየሱስ ክርስቶስ ስዕል አለ። የእሾህ አክሊል ደፍቶ፣ የእሾህ አክሊል ደፍቶ ከተሳለ በኋላ ከስሩ ምን ይላል መሰላችሁ? ጌታችን ኢየሱስ ክርስቶስ የእሾህ አክሊል እንደደፋ ይላል። አያችሁ፣ ስዕላት ገላጭ ናቸው ማለት ነው። ያ ሰው በቤተ መቅደስ ውስጥ ገብቶ ጌታችን ኢየሱስ ክርስቶስ በቤተልሔም ግርግም እንደተወለደ ከስር ይጻፍበታል። ከዛስ በ30 ዓመቱ ደግሞ ከገሊላ ወደ ዮርዳኖስ ወንዝ ሄዶ እንደተጠመቀ ስዕላዊ በሆነ መግለጫ ቤተክርስቲያን ትሰብክለታለች። የተጠመቀው ጌታ ደግሞ በቀራንዮ መስቀል ስለ ሰው ልጅ ኃጢአት፣ ስለ ሰው ልጅ በደል ስጋውን ቆርሶ ደሙን አፍስሶ ዋጋ እንደከፈለልን አየሽ፣ ከስር ጌታችን ኢየሱስ ክርስቶስ ሕማምን እንደተቀበለ ተብሎ ይጻፍበታል። ያ ብቻ አይደለም። በጉልላት ላይ የሚሳሉ ስዕላቶችን ተመልክታችሁ ከሆነ ኦርቶዶክሳውያን ጌታችን ኢየሱስ ክርስቶስ ለፍርድ እንደሚመጣ በመዝሙር እንደተጻፈ እግዚአብሔር ከጽዮን በገሃድ ይመጣል፣ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ፣ አምላካችን ዝም አይልም፣ በፊቱ እሳት ይነዳል። እናንተ ጻድቃን ኑ የአባቴን መንግስት ውረሱ የሚል የሕይወት እሳት፣ እናንተ ኃጥአን ከፊቴ ውገዱ የሚል የሚባላ እሳት በፊቱ ይነዳል ተብሎ የተጻፈ ቁጭ ይላል። በራእይ ላይ እንደተጻፈ በጎቹን በቀኝ ፍየሎቹን በግራ ያቆማል፣ በጎቹ ብርሃን ለብሰው ፍየሎቹ ጽልመት ለብሰው ተብሎ እንደተጻፈ ቤተ ክርስቲያን ስዕላዊ በሆነ መግለጫ ታስቀምጣለች። በጉልላቱ ላይ ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ ይጻፋል። ከስር ገላጭ ስለሆነ፣ ይሄ ገላጭ ስለሆነ ይጻፋል። ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ ተብሎ ከዛስ በጎቹን በቀኝ ነጭ ለብሰው በግ መሆናቸውን ለማጠየቅ ቤተክርስቲያን ነጭ አልብሳ ትስላቸዋለች። ይሄ ከበደ ነው፣ ይሄ አየለ ነው ብላ እኮ አይደለም ያስቀመጠችው። መጽሐፍ ቅዱሱ ላይ ያለውን ሀሳብ ገላጭ አድርጋ ነው ያስቀመጠችው ቤተክርስቲያን። ከዛ ደግሞ በስተግራ የቆሙት ደግሞ ጽልመት ለብሰው ይቆማሉ። ጽልመት የለበሱትን ደግሞ እኛ የምንጠላቸውን ሰዎች እየመረጥን ይሄ prophet እገሌ ነው፣ ይሄ ፓስተር እገሌ ነው እያልን አይደለም የምንዘብተው። የእርሱን ፈቃድ ያልተከተሉ ልክ እነዚህ ጽልመት ለብሰው ይቆማሉ የሚለውን የመጽሐፍ ቅዱስ ቃል ስዕላዊ በሆነ መግለጫ ቤተክርስቲያን ትሰብካለች። አያችሁ፣ እንደውም ወደ እቶነ እሳት የሚጣሉት በዘንዶ ሁሉ ደግሞ እንደሚበሉ ሁሉ የሚናገረውን ክፍል በደንብ አድርጎ እዛ ላይም በስዕላዊ በሆነ መግለጫ ያስቀምጣል። ዘንዶ ሲሳል አንዳንዶቹ ኦርቶዶክሲያንን ተመልከቷቸው ዘንዶ ያመልካሉ ይላሉ። እንዴ ክርስቲያኖች ወንድሞች፣ መላእክቱን ሚካኤል እና መላእክቱ ዘንዶን ተዋጉ ይላል መጽሐፍ ቅዱስ ወይስ አይልም? ይላል። እና እኛ መጽሐፍ ቅዱሳችን ላይ ዘንዶ የሚል ቃል ስለተጻፈ አመለክን ማለት ነው? እንደዚህ የሚባል ሀሳብ የለም። ይሄ እዚህ መጽሐፍ ቅዱስ ላይ የተጻፈው ቋንቋ እስከሆነ ድረስ ስዕላት ምንድን ናቸው ብለናል? ቋንቋዎች ናቸው። ሚካኤልና መላእክቱ ዘንዶ እንደተዋጉ ከዛ ድል እንደነሱት ቤተ ክርስቲያን ስዕላዊ በሆነ መግለጫ ታስቀምጣለች። ያ ብቻ አይደለም። ይህም ብያችሁ ልጨርስ። ስለ ሰማዕታትም ቅዱስ ጳውሎስ ስለ ክርስቶስ ኢየሱስ በሰይፍ መቀላቱን ከስር ይጻፋል። ቅዱስ ጳውሎስ ስለ ኢየሱስ ክርስቶስ በሰይፍ መሰየፉን አያችሁ። ጳውሎስ እንደዚህ ነበረ፣ የጸጉር ቁርጡ እንደዚህ ነበር፣ ጺሙ እንደዚህ ነበር፣ ፎቶ ይሄ ነው እያለች አይደለም ቤተክርስቲያን። በመጽሐፍ ቅዱሱ ላይ የሐዋርያት ስራ ላይ የተጠቀሰውን የእሱን ተጋድሎ ግን የሚያመለክተውን ሀሳብ ስዕላዊ በሆነ መግለጫ ታስቀምጣለች። ጴጥሮስ ተዘቅዝቆ እንደተሰቀለ ከስር ይጻፋል። ገላጭ ስለሆነ ጴጥሮስ ተዘቅዝቆ እንደተሰቀለ ይባላል። ከዚህ ያለፈ ሌላ አገልግሎት የላቸውም። እነዚህ ስዕላት ቅዱሳት ስዕላት ናቸው ወይ? አዎ ቅዱሳት ስዕላት ናቸው። በቤተ መቅደስ ገብታችሁ የምትመለከቷቸው ስዕላት የነ አየለ፣ የነ ከበደ፣ እሺ የነ ደሚቱ፣ የነ ብርጣሉ ስዕላት አይደሉም። ይሄ የጎረቤቶቻችሁ የዘመድ አዝማዶቻችሁ ስዕላት አይደሉም። ቤተ ክርስቲያን ገብታችሁ የምትመለከቷቸው ስዕላት በመጽሐፍ ቅዱስ ላይ የተጻፉ ቤተ ክርስቲያን ልሳን በሆናት በስዕላት ገልጣ የምታስቀምጣቸው ቅዱሳት ስዕላት ናቸው። ቅዱሳት እስከሆኑ ድረስ ክብር ይገባቸዋል ነው፣ ክብር ይገባቸዋል። እዚህ ጋር ያለውን ስዕል ይሄንን ስዕል ጣዖት ነው ብሎ ደፍሮ የሚቀድ ጴንጤ አለ? ይሄንን ስዕል ደፍሮ የሚቀድ ጴንጤ አለ? ይሄንን ስዕል ማን ነው ሳሉ ያላችሁ ፕሮቴስታንቶች ወንድሞች? ማንም ሳሉ አላላችሁም። ከየት አምጥታችሁ ነው የሳላችሁት? መሰረት የላችሁም፣ አታውቁትም። ነገር ግን ይሄንን ስዕል አይ ስዕላት መጽሐፍ ቅዱስ አይደሉም ብሎ ደፍሮ የሚቀድ አለ ወይ? የለም። ለምን? ከረከሰው የተለየ ስለሆነ፣ ከረከሰው የተለየ ስለሆነ የቅዱሱ የአምላካችን የእግዚአብሔር በቃ ከረከሰው የተለየ ስለሆነ ቅዱስ የሚል ቅጽል አለው። ስለነ ቅዱስ ጳውሎስ የሚናገረውም ስዕላዊ መግለጫ የሆነው ቋንቋ የረከሰ በፍጹም ሊሆን አይችልም። የተቀደሰ ነው።
ስለ ቅዱስ ጳውሎስ የሚናገር አንደበት እንኳን ቅዱስ ነው። እንኳን ስለ የሆነ መግለጫ የተቀመጠው አይደለም፣ ስለ ቅዱስ ጳውሎስ ተጋድሎ የሚናገር አንደበት ራሱ ቅዱስ ነው። ስለነ ቅዱስ ጴጥሮስ ራሱ የሚመሰክር አንደበት ቅዱስ ነው። አንደበቱ ራሱ ቅዱስ ነው፣ እንኳን ስዕላቱ። ስለዚህ ማንም ከመሬት ተነስቶ ጋንጃ በዱባንጃ እንዳጨሰ ሰው ዝም ብሎ ተነስቶ አይ እነዚህ ርኩሳን ናቸው ማለት አይችልም። ይሄን አይነት ምደባ ፕሮቴስታንቶች ወንድሞች አቁሙ። ለማንኛውም ለቅዱሳት ስዕላት ስንሰግድም የምንሰግደው የአክብሮት ስግደት መጽሐፍ ቅዱስ ስለሚለን፣ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ክብር ለሚገባው ሁሉ ክብር ስጡ ስለሚለን አለቅ። ቅዱሳት ስዕላትን እናመልካለን ወይ? አናመልክም፣ አናመልክም። ቅዱሳት ስዕላት የቤተ ክርስቲያን ልሳኖች ናቸው። ሌላው መረዳት ያለባቸው ነገር እዚህ ጋር የምትመለከቷቸው ፊደላት በአጠቃላይ ስዕላት ናቸው። ለምሳሌ እኔ አሁን ቀሲስ ዲበኩሉ ስል አሁን የተናገርኩት ቃል ይታያል አይታይም? ይዳሰሳል አይዳሰስም? ቀሲስ ዲበኩሉ ግን ሲቀመጥ አያችሁት? ስዕል ሆኖ ነው የተቀመጠው። ፊደሉ ራሱ ስዕል ነው። እና ጥልቅ የሆነ መረዳቱ ሳይኖራችሁ እባካችሁን እንዲሁ ዝም ብላችሁ ለዝም ብላችሁ ባትቃወሙ ባይ ነኝ። እግዚአብሔር ያክብርልኝ። ረጅም ሰዓት ያስኩኝ። ወንድሞች የምትጨምሩት ሀሳብ ካለ ሲጨምሩበት። እዮብ ቡራ።
ቃለ ሕይወት ያሰማልን ዲያቆን፣ እግዚአብሔር ይስጥልን። በጣም አጋጣሚ ሆኖ 2900 ወደ 3000 ሰው ባለበት ለብዙ ሰዎች ትምህርት የሚሆን ነገር ተገኝቷል ብዬ አስባለሁ። በእህታችን ምክንያት አንድ ነገር ብቻ ነው፣ ያው ምንም ትምህርቱ ላይ የምጨምረው ነገር የለኝም። የአምልኮን concept መጀመሪያ መረዳት ያስፈልጋል እና ያገኙትን ሁሉ አምልኮ ማለት ትክክል አይሆንም እና ብዙ ሰው ከቆመበት angle፣ ከራሱ መረዳት angle እየፈታ ለሰው ያለ እምነቱ እምነት ይሰጣል፣ ያለ ፍላጎቱ ፍላጎት ይሰጣል እና ያ ጥንቃቄ ይፈልጋል። አምልኮ ምንድን ነው? መጽሐፍ ቅዱስ አምልኮን እንዴት ነው የሚገልጸው? ይሄ መሰረታዊ ጉዳይ ነው። እህታችን እንድትረጅ የሚያስፈልገው፣ እዚህ ውስጥ ያላችሁ ሰዎች እንድትረዱ የሚያስፈልገው አምልኮ የሚገባው አምላክ ለሆነ ለአንዱ ለእግዚአብሔር ብቻ ነው። ቤተክርስቲያን የምታስተምረው ይህንን ነው። መጽሐፍ ቅዱስ እኮ የቤተ ክርስቲያን እኮ ነው። እኔ አንዳንድ ሰው መጽሐፍ ቅዱስን ከቤተ ክርስቲያን ይነጥሉና ከዛን በራሷ መጽሐፍ ራሷኑ ለማጥቃት ይሞክራሉ። ይሄ ተገቢ አይደለም። መጽሐፍ የሰጠች ቤተ ክርስቲያን የያዘችውን መጽሐፍ አታምንበትም ማለት አይደለም። በቃ ከአንዱ ከእግዚአብሔር በቀር አይመለክም። ግን ደግሞ እናንተ አምልኮ የመሰላችሁ ነገሮች ምንድን ናቸው የሚለውን ደግሞ እሱንም ለይቶ ማወቅ ይፈልጋል። ስለዚህ አምላክ ማነው አምልኮ የሚለውን concept ከተረዳ ነው አምልኮ የምንገዛለት ለፈጠረን። ስለዚህ የሚመለከው ፈጣሪ መሆን አለበት። የሚመለከው እኛም ስናመልከው ፈጣሪ ልንለው ይገባል። ምክንያቱም የምናመልከው እርሱን ፈጣሪያችን ብለን ስለሆነ። ታዲያ እኛ የምናመልከው እግዚአብሔርን ፈጣሪያችን እንላለን፣ ስዕላትን ፈጣሪ እንላለን፣ መላእክትን ፈጣሪ እንላለን፣ ቅድስት ድንግል ማርያምን ፈጣሪ እንላለን፣ ቅዱሳንን ፈጣሪ እንላለን አንልም። ስለዚህ አናመልካቸውም ማለት ነው። ምክንያቱም የሚመለከው ምን የሚባል ስለሆነ፣ ፈጣሪ ተብሎ የሚመሰከርለት ስለሆነ አንዱ እሱ ነው። ሁለተኛ ስግደት ሁሉ አምልኮ ነው የሚለው የሰው ንግግር ነው። መጽሐፍ ቅዱስ ግን ስግደትን ምን ብሎ ያውቀዋል የሚለው ደግሞ የመጽሐፍ ቅዱስ እውነት ነው። መዝሙር ሁሉ አምልኮ ነው የሚለው የሰዎች ሀሳብ ነው። መጽሐፍ ቅዱስ ግን መዝሙርን ምን ብሎ ያውቀዋል የሚለው ደግሞ የመጽሐፍ ቅዱስ እውነት ነው። እኛ ውግንናችን ከምንድን ነው ሲባል ከመጽሐፍ። ለምሳሌ አይሁድ ሳይሆኑ አይሁድ ነን የሚሉ የሚዋሹ ከእግር በታች እንዲሰግዱ አደርጋለሁ ሲል አምልኮ ከሆነ የአምልኮ አስጀማሪ ማን ሊሆን ነው? ጌታ ኢየሱስ አይደለም? ስለዚህ ስህተት ያለው የቱ ጋር ነው ሲባል የሰዎቹ ትርጓሜ ላይ ነው። የሰዎቹ ትርጓሜ ላይ መዝሙር ሁሉ አምልኮ ነው ይሉና እስራኤላውያን አንተ ምንጭ ፍለቅ እያሉ ዘመሩ የሚለው ሲጠቀስ፣ ዳዊት እልፍ ገደለ፣ ሳኦል ሺህ ገደለ እያሉ ዘመሩ የሚለው ሲጠቀስ እሱንም አምልኮ ለማለት ካልዳዳው፣ ስለዚህ ለእኛ ሲሆን ብቻ ነው አምልኮን እየጠቀሰ ያለው ማለት ነው። ስለዚህ የመጽሐፍ ቅዱስን እውነት attack ለማድረግ የሚጠቀሙ ካሉ ሊሞግቱ የሚገባው በመጽሐፉ እውነት እንጂ እነሱ ባሰቡት የአስተሳሰብ ልክና ከቆሙበት እምነት አንጻር ሊሆን አይችልም ማለት ነው። እና የእኛ እምነት በፕሮቴስታንቲዝም ትምህርት አይመዘንም፣ በእስልምናም ትምህርት አይመዘንም፣ በ atheist ኡም አይመዘንም። የሚመዘነው በመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ ያለንን መረዳት ስንናገር እዛ ጋ ያበቃል። ማርያምን አናመልካትም ስንል በነገራችን ላይ ያበቃል እኮ ክርክሩ።
ይሄ ይመስለናል፣ እንደዚህ እኮ መሰለን የሚለው ጥያቄ ነው የሚሆነው። ምክንያቱም ሰዎቹ እኛ ነን፣ አማኞቹ እኛ ነን። አናመልክም ስንል ካድናትም እኮ አሁን ለምሳሌ ታመልካታላችሁ ብለው የሚከራከሩ ሰዎች ልክ አናመልካትም ስንል ደስ ሊላቸው ይገባል አይደል? ምክንያቱም የእነሱ ፍላጎት እንዳናመልካት ከሆነ ማለት ነው። ታመልኳታላችሁ ብሎ መከራከር እነሱ የሆነ የሚፈልጉት ነገር እንዳለ ያሳያል። ግን ደግሞ ከዚህ ከዚህ አንጻር የምታመልኩ መሰለን ከሆነ እሱ ጥያቄ ነው። ስለዚህ አሁን ፈለገ ባብራራው መልኩ የሚብራራ ምላሽ ይሆናል ማለት ነው። እና ጀጅ ከማድረግ በፊት ቆም ብሎ ማሰብ፣ መጽሐፍ ቅዱስን መመርመርና የእኛንም ትምህርት ደግሞ በቻላችሁት መጠን ለመረዳት መሞከር አለባችሁ። እንደዚህ አይነት ሀሳብ የምታነሱ ብዬ አስባለሁ። እግዜር ይስጥልኝ።
Thank you በጣም ዮባ፣ ቃለ ሕይወት ያሰማልን። ልደትሻ የምትሰጠው ሀሳብ አለ? አለ ልደት? እሺ።
ዲያቆን ፈለገ።
እሺ ዲያቆን።
እንግዲህ ቃለ ሕይወት ያሰማልን እህታችን ሀፒ። እንግዲህ ቅድም እንደነገርኩሽ ያው በዛ side follow አድርገሽ ሰምተሻል። አሁን ደግሞ በዚህ side ያሉትን ወንድሞች በሙሉ follow አድርጊና እግዚአብሔር አምላክ ግራ የተጋባሽበትን ነገር ሁሉ አስወግዶ እውነቱ እንዲመራሽ እየጸለይን፣ እንግዲህ ወንድማችን ፈለገ ሁሉንም ነገር ነግሮሻል። በቅንነት ይህን ሰምተሽ በእምነት ካዋሃድሽው ይጠቅምሻል። እና አንድ ብቻ ነገር የምነግርሽ ምንድን ነው፣ አሁን ያዕቆብ ከላባ ቤት ወጥቶ ወደ አባቱ ቤት ሲመለስ ከኤሳው ጋር ጸበኛ ስለነበሩ በምድር ላይ ስንት ጊዜ ነው በግንባሩ እየወደቀ የሰገደው? ተገናኝተው ተቃቅፈው እስኪሳሳሙ ድረስ። ስለዚህ ያዕቆብ ኤሳውን አመለከው ማለት ነው አይደለም። እና ቤተ ክርስቲያኗን ከነዚህ ወንድሞች ብትማሪ ደግሞ ነፍስሽንም ታተርፊያለሽ፣ ግራ መጋባትሽም ይቆማል ማለት ነው። እዚህ ውስጥ ያሉትን በሙሉ follow አድርጊ። ደስ የሚልሽ ደግሞ ደስ የሚለው ነገር እነዚህ ወንድሞች ከ20 ሰዓት በላይ ነው አገልግሎት የሚሰጠው። አሁን ፈለገ ሲዘጋ ልደተ ቤት ይከፈታል፣ ኢዮብ ቤት ይከፈታል፣ ነገ አዲስ ይከፍታሉ። በአካልም አግኙኝ ብትያቸው አዲስ አበባ ከሆንሽ ያገኙሻል ማለት ነው። እና እነዚህን follow አድርገሽ ደግሞ ቤተ ክርስቲያን መልስ ትሰጥሻለች ማለት ነው። ኢዮባ ቃለ ሕይወት ያሰማልን። ሁላችሁንም ቃለ ሕይወት ያሰማልን።
አሜን አሜን። ዲያቆን ቀሲስ እና ቡራም ሲሀሳብ ጨምሩ። ለቀሲስ እድል ልስጥ።
እሺ፣ በድጋሚ አምላካችን እግዚአብሔር በታላቅ ምሕረቱ ጠብቆ ደግፎ ለዚህች ዕለትና ሰዓት ስላደረሰን ስሙ የተመሰገነ ይሁን። ትምህርቱ ለእህታችን ብቻ ሳይሆን ይህንን መሰል ጥያቄ ላላቸው ጭምር ጥሩ ትምህርት ነው። ፈለገ ቃለ ሕይወት ያሰማልን። ወንድሞቻችን ሌሎቻችሁም ሁላችሁንም ቃለ ሕይወት ያሰማልን። እድሜ ከጤና ጋራ መድኃኔዓለም አብዝቶ ይስጥልን። አንዲት ነገር ብቻ ልበላትና እህታችንን ቅድም የጠቀሰችው ጥቅስ በኦሪት ዘጸአት ላይ እንደሚታወቀው ብዙን ጊዜ ሁለተኛው ትእዛዝ ላይ ያለውን እሱና ወንድሞቻችን ወይንም ከኔ ውጭ ሌሎች አማልክት አይሆኑልህ እና በላይ በሰማይ ካለውም በማናቸውም ምስል ወይንም አትስገድላቸው የሚለውን አንስተው ነው የሚሞግቱት። እና ይሄ ጣዖት ነው፣ አምልኮ ጣዖትን በተመለከተ ነው እንጂ ስለ የእግዚአብሔርን አጀንዳና መማሪያ ስለሆኑት ነገሮች አይደለም የሚናገር። እና እዛው ላይ ኦሪት ዘጸአት ምዕራፍ 20 ላይ መመሪያ ከሰጠ በኋላ 28 ላይ እዛው ላይ የሚያሳየውን ነገር የሚለውን ነገር እንመልከተው። እዚህ ጋር እህታችን አለሽ፣
አለው።
ይኸውልሽ ኦሪት ዘጸአት ላይ ከኔ በቀር ሌሎች አማልክት አይሆኑልህ፣ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውምም። በሚጠሉኝ እስከ ሶስተኛና አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ እኔ እግዚአብሔር ነኝ እያለ ይቀጥላል። አሁን ይሄ የሚያሳየው እስራኤላውያን ግብረ አሕዛብ እንዳይሰሩ፣ ማለትም አሕዛብ እንጨት ጠርበው ድንጋይ አላዝበው ጣዖት አቁመው ይሰግዱ ነበረ እና ሲፈልጉ በባህር በአሳ አንበሪ፣ ሲፈልጉ በፀሐይ፣ ሲፈልጉ በጨረቃ፣ በላይ በሚበረው ነገር በአሞራ ሊሆን ይችላል። ብቻ ከተለያየ ነገር እየሰሩ ለዚያ ይሄ አምላክ ነህ አምላክ ነህ እያሉ ይሰግዱለት ነበረ። ክርስቲያኖች ግን እንደዚህ ያለ ነገር አቁመው ጣዖት የአሕዛብ ግብረ አሕዛብን እንዳይሰሩ እግዚአብሔር አስጠንቅቋቸዋል እንጂ ለትምህርት ለእግዚአብሔራዊ ለሆነ ዓላማ አይደለም። እዚያ ጋር የሚናገረው የመጀመሪያ እሱን መረዳት ነው። ያማ ቢሆን ኑሮ ልክ ዘጸአት ምዕራፍ 20 ላይ ነው ይሄንን አሁን የምናየው። 20 ላይ ይሄንን ተናግሮ 28 ላይ ተመልከችው። 28 እዚሁ ዘጸአት 28 ቁጥር 9 ላይ እነዚህን የምታያቸውን ሁለት ኪሩብ፣ ይቅርታ፣ የሁለት የመረግድ ድንጋይ ወስደህ የእስራኤልን ልጆች ስም ስማቸውን ቅረጽባቸው ይላል። ቅረጽባቸው የእስራኤልን ልጆች ስም ስማቸውን ቅረጽባቸው። ምን ላይ? በድንጋይ ላይ ቅረጽ። እዚያ ጋር ለማንኛውም ለተቀረጸ ምስል አትስገድ ይላል። እዚህ ላይ ግን ምን አደረገ? ቅረጽ ብሎ ያዘዋል። ይኸው እነዚህን ነው የሚመስሉት። እነዚህን ነው የሚመስሉት። ይኸው እንደምታየው በእንግሊዝኛ ከላይ Exodus 28 ላይ ቁጥር 9 ላይ ማለት ይሄ የዚህኛውን በምስል እዚህ ላይ ታገኘዋለሽ ራሱን። አሁን ይሄ ዓላማው እግዚአብሔር እንደዚህ ሲያዝ እንመለከታለን። በሌላ በኩል ደግሞ ስዕል ራሱ ሳል ይላል። በዚህ በትንቢተ አንተም የሰው ልጅ ሆይ ጡብን ወስደህ በፊትህ አኑራት፣ የኢየሩሳሌምን ከተማ ስዕል ሳልባት፣ ክበባት ይላል። ሕዝቅኤል ምዕራፍ 4 ቁጥር 1 ላይ ተመልከችው። ይሄ ደግሞ ይችን የምታያትን ከተማ አድርጎ ይኸው ሕዝቅኤል እዚህ ጋር እንደምትመለከችው ትንቢተ ሕዝቅኤል ምዕራፍ 4 ቁጥር 1 ላይ ያለውን ስትመለከች ልክ የከተማዋን የኢየሩሳሌምን ከተማ ስዕል እንዲስል ራሱ ይናገራል ማለት ነው። መጽሐፍ ቅዱስ ራሱ ይናገራል። እሱ ብቻ አይደለም። ሰሎሞን ቤተ መቅደሱን በሰራ ጊዜ ኪሩቤልን እንዲስል እዛ ቦታ ላይ እንዲያስቀምጣቸው ይናገራል። አሁን ብዙ ትምህርት ስላገኘሽ አብዝዎ ነገር ያዘነግ ልብ ያዘነግላል እንትን ይላል። ብዙ ነገር ትምህርት ለሌሎቻችን ጭምር እንዲሆን ብዬ ነው። እንግዲህ ቅድም እንደተነገረው አባቶቻችን ስዕላትን አምልኩ አላሉንም። እኛ ስዕልን አናመልክም። ለስዕሉ ውክልና ለዚያ ቅዱስ ወይንም ለተሳለው ክብር ከስዕሉ ጀርባ ያለውን ማለትም ስዕሉ የተሳለበትን፣ በነገራችን ላይ ትልቁ በ3ኛው መቶ ክፍለ ዘመን እንደዚህ ቅዱሳት መጻሕፍት ባልተጻፉበት ዘመን በግበበ ምድር መጻሕፍት ባልተጻፉበት ፊደላት ባልተቀረጹበት ዘመን በስዕል ነው ትምህርት ይሰጥ የነበረው መግባቢያ የሚሆነው። ስለዚህ ስዕል ይሳልና በዚያ በስዕላዊ በሆነ ነገር ላይ ትምህርት ይሰጥበታል። እና ትልቁ የስዕላት ዋና እንደው በጥንቷ በተለይ ቀደም ሲል በነበረው ስዕል ቅድም እንደተነገረው ማየት መስማት የማይችሉ ሰዎች አሉ። እነዚህ መስማት የማይችሉ ሰዎችን ወንጌል የማይሰበክላቸውን ሰዎች ስዕል ነው የሚሳልላቸው። ስዕል ተስሎ ስዕሉ ግን ሲሳል መጽሐፍ ቅዱስ ላይ ባለው ቃላት ላይ እግዚአብሔር ያለውን በስዕል ቁጭ አድርጎ በማሳየት ትምህርት ይሰጥባቸው ነበር። እና እንደዚህ እንደዚህ ያሉትን ነገሮችን መረዳት ያስፈልጋል። መጽሐፍ ቅዱሳዊ የሆነ ነገር ዋናው ነገር ምንድነው? ዓላማው ነው።
በቃ አንተ እግዚአብሔር ነህ እግዚአብሔር ነህ ብለን እኛ ለስዕል አንሰግድም። ያማ ከሆነ ስዕሉ በሳት ይቃጠላል፣ ያረጃል፣ ይጠፋል እኮ። እና እንደዚህ ያሉትን ነገሮች መማር ያስፈልጋል። አንዲት ነገር ልበልሽና ግን እኔ እንደው ከይቅርታ ጋራ wrong information እኔ ውስጥ የሚነግረኝ እሱን ነው። በተሳሳተ information ነው የወጣሽው። በቅንነት ቆም ብለሽ ቤተክርስቲያንሽንም ለመጠየቅም እድል የሰጣሽ መስሎ አልተሰማኝም፣ ከ tone ሽ ከሁኔታሽ እንደምረዳው። ሁለተኛ በቃ የሆነ ነገር በሆነ ነገር ኮብለሽ ከቤተክርስቲያን የወጣሽ መስሎ ይሰማኛል። ስህተት ሊሆን ይችላል። እና እንደዚህ ያሉት ነገሮች ምንድነው ለመማር እድል አይሰጥሽም። እንደዚህ ያለ ነገር ካለ በአንቺ ህይወት ውስጥ በቅንነት አሁን ያለሽበት የጨለማ ህይወት ነው። በፍጹም ከዚህ ቤተክርስቲያን ውስጥ ወጥተሽ ሌላ ቦታ ላይ ገብተሽ እግዚአብሔርን አመልካለሁ ካልሽ completely ስህተት ነው። ምክንያቱም እኛ የክርስቶስ ቤተክርስቲያን የምንላት ሐዋርያዊ ቅብብሎሽ ያላት፣ ክህነት ያላት፣ ጥምቀት ዝም ብሎ ያለ ክህነት አይፈጸምም። ቅዱስ ቁርባን አማናዊ ነው ቢሉ እንኳ ፕሮቴስታንቶች ያለ ክህነት አማናዊ የሚሆን ቅዱስ ቁርባን የለም። ትምህርትና ክህነት apostolic succession የሌላት ቤተክርስቲያን ቤተክርስቲያን አትባልም። ኤጲስቆጶስ የሌላት ቤተክርስቲያን ቤተክርስቲያን አንላትም። ለምሳሌ እኔ ሙሉ በሙሉ ኦርቶዶክሳዊ ትምህርት ቢኖረኝ አሁን እንደው እንዳለ ትምህርቱን የቤተክርስቲያንን ትምህርት ሳልጨምር ሳልቀንስ ይዤ ራሴን ችዬ ከቤተክርስቲያኑ ብወጣና ቤተክርስቲያን እንደ ቤተክርስቲያን ቅዱስ ሲኖዶስ ቢለየኝ ትምህርቱ ቢኖረኝ ሁሉን ነገር በትምህርቱ ሙሉ በሙሉ ማምን ሆኜ ግን ክህነት ከሌለኝ ግን እምነት የሚባል ነገር የለም፣ አይሰራም፣ አይሰራም። ምክንያቱም ምስጢራት የሚፈጸሙት ክህነት ባላቸው ሰዎች ነው። ውሃ አማናዊ ነው አማናዊ ነው ብዬ ብዘፈቅበት ሻወር ነው። አጥማቂ ያስፈልጋል፣ የተሾመ ሰው ያስፈልጋል። ስለዚህ ቅዱስ ቁርባን አምነሽ የተጠመቅሽባት ልጅነትን ያገኘሽባት ቤተ ክርስቲያንሽ ናት። እንዲያው ቢሆን እንኳ በነገራችን ላይ ቤተልሔም እንዲያው ቢሆን እንኳ ቅዱሳት ስዕላትን በቃ በእነሱ ምክንያት ነው። ቅዱሳት ስዕላት ዶግማ ናቸው። እነዚህ እንደዚህ እንደዚህ ካላደረግክ የሚል ትምህርትም እንኳ አይደለም። የመጀመሪያ ትምህርትም አይደለም። ይሄ ትምህርት በመሰረቱ ይህ ከቤተ ክርስቲያን የሚያስወጣ ነገር አይደለም። ሲጀመር ያስወጣሽው ትክክል አይደለም። ስለዚህ ተመለሽ፣ የመጀመሪያው ተመለሽ፣ ትክክል አይደለም። ይህንን ያህል ሰዓት ወንድሞች የሚሰጡሽ አንቺን መሰል እንዳንቺ ላሉት ለሌሎችም ጭምር ምክራችን ቤተ ክርስቲያኑን እወቋት። የመጀመሪያ እዚህ ውስጥ ያላችሁ ፕሮቴስታንቶችም ከቤተ ክርስቲያን የወጣችሁ ካላችሁ የመጀመሪያ ስራችሁ ጥያቄ ሲኖራችሁ ቤተ ክርስቲያንን መጠየቅ፣ እንደ ልጅ ሆኖ ነው መጠየቅ። እንደ ባዕድ እንደ ጠላት ሆናችሁ ልክ ሰይጣን በሔዋን ላይ wrong information ለቀቀባት። መጀመሪያ የማይሆን discussion ውስጥ ገባች እና ልቧን ከፍታ ከሰጠች በኋላ ለመመለስ ከባድ ነው። ስለዚህ መጀመሪያ እንደ ልጅ ጠይቁ ቀርባችሁ። ስትጠይቁ ደግሞ አርቲ ቡርቲ የሆነውን ነገር አትጠይቁ። መሰረታዊ የሆነ ነገር ከቤተ ክርስቲያኗ ጋር ያገናኛችሁ ዶግማውን መጀመሪያ መጠየቅ። በዶግማ ጉዳይ ላይ በደንብ ጠይቆ የቤተ ክርስቲያኗ መሰረት የተጣለበትን ዶግማዋን ካወቃችሁ ያ ዶግማ ስህተት ከሆነ በዶግማ ድርድር የለም። በሃይማኖት ድርድር ሃይማኖት የሚባል እሱ ስለሆነ የህይወት ጉዳይ ስለሆነ ትታችሁ መሄድ ትችላላችሁ። መብታችሁ ነው። ክርስቶስ ዘይፈቅድ ይትለወኒ ያለው የሚወደኝ ይከተለኝ። ይሄ ማንም የሚሰጣችሁ መብት አይደለም። በነገራችን ላይ እንደው ክርስቶስን ስላልተከተላችሁት እራሱ አትሞቱም ማለት በዚህ ምድር ላይ ማለት ይሄ ነው። ፍርድ በሰማይ አለ እንጂ በምድር ላይ ይኸው እንደፈለጉ
እታችን ወረደች አባታችን።
አይ ትውረድ፣ ምንም ችግር የለም። ከታች ያሉትን target አድርጌ ነው የማወራው።
እሺ።
ስለዚህ ከቤተ ክርስቲያን መጀመሪያ ቤተ ክርስቲያን ውስጥ ያለ ጥያቄ እንደ ልጅ ጠይቁ። Positively ተቃዋሚ ሆናችሁ ሳይሆን ጠይቁ መጀመሪያ። Okay አሁን እቺ ልጅ ጠየቅኩ ምናምን አለች፣ ውሸቷ ነው። Seriously ከንግግሯ እንደተረዳሁት ወይ በጓደኛ አማካኝነት በትዳር ሊሆን ይችላል ወጥታለች። እቺ ልጅ በሆነ ነገር ነው የወጣችው እንጂ የትምህርት ከንግግሯ እኮ ይታወቃል። በነገራችን ላይ በትምህርት የወጣ ሰው የሚጠይቀውን ጥያቄ we know እናውቀዋለን። ስለዚህ በትምህርት የወጣ ጴንጤ ከስንት አንድ ነው ቢባል I don't know፣ ቁጥሩን ማወቅ ራሱ ይከብዳል። ስለዚህ ቤተክርስቲያናችሁን እወቋት፣ ጠይቁ፣ ኑ። እንደዚህ ያለ እድል አግኝታችኋል። ለእናንተ ነው እድል። ወንድሞቻችሁ በየቀኑ live እየወጡ ኑ ጠይቁን፣ ቤተክርስቲያናችሁን ኑ እወቋት። እውነት ንስሐ ያስፈልጋል።
ሳታውቋት ነው የወጣችሁት እና ይሄንን እንድታደርጉ መልእክት ማስተላለፍ እፈልጋለሁኝ። በነገር ሁሉ እግዚአብሔር ማድረግንም መፈለግንም በእኛ ሕይወት ውስጥ የሚሰራ የሚያደርግ የቅዱሳን አምላክ እግዚአብሔር የጠፉትን ወንድሞቻችንን ወደ በረታቸው ወደ ቤታቸው ይመልስልን። ለእናንተ ለምታስተምሩ ወንድሞቻችን በጣም ጠንክራችሁ እየሰራችሁ ላላችሁ ወጣቶች የቤተክርስቲያናችን ልጆች እድሜ ከጤና ጋር ይስጥ።